አቡ ልንገርሽ፣ እኔ ልንገርሽ አሁን ማለት እናንተ አሁን ሰኒ ምንድን ነው የምትሉ? እኔ ጌታን ግራ ነው የሚገባኝ። እኔ እኮ ስልክ ላይ አልነበርኩም። ገባችሁ? ታውቂያለሽ አቡ ስልክ ውስጥ
ይኸውልሽ ሰኒ ላይ ከፍታ ነበር። እግዚአብሔር እስከ ዛሬ ለማንም አልቅሳ አታውቅም። አታውቅ ልጅ እያለቀሰች ነው ከላይ በወጣችው።
ለማን ነው ብላ ነው የምታልቅሰው? እኔ እሷ ጋር
ይኸው ስሚ፣ ዝም ብለሽ ስሚ ውቤ፣ እኔ አላቅም ቋንቋውን።
አለ ሚዲያ ሰኒ አይደለችም።
እኔ ልንገራቸው እንዴ አንድ my family በረከት ሰሊማ እነዛ ተባዮቹ ናችሁ። መጀመሪያ ለራሳችሁ group ፈጥራችሁ ሁለት ያረጋችሁት እናንተ ናችሁ። ሰኒ ልንገርሽ፣ ይኸው ልንገራቸው ውቢ ማለት ነው።
ሰኒ ናት ምናምን ብሎ ያው
ሰኒ ሰኒ ማለት ነው።
አቡ ማለት ነው። My family አይደለችም አይደለም። አንድ ነገር ልንገርሽ፣ ከነሱ group የወጣች
Mute አድርጉ፣ አታውሩ። እኔ ያወራው ነው፣ አታውሩ ማለት ነው። ሰኒ ማለት ነው እንኳን ብሩኬና ሃይሚን ሁለት ለማድረግ እነሱ ማል ሌላ ሰው መጥቶ ሲገባ ራሱ የሚታለቅስ ልጅ ነበረች። እናንተ ናችሁ ለዚህ ደረጃ ያደረሳችኋት። ተናዳ ሌላ ነገር እንድትፖስት ቤቷ ውስጥ ሁላ ያደረጋችሁት እናንተው ናችሁ ማለት ነው። ሰኒ እኮ ማለት ነው ሁለቱን በአንድ አይን ነበረ ስታይ የነበረው እናንተ ናችሁ። ሲቀጥል ደግሞ እዛ ለራሳችሁ 30 ሆናችሁ group ከፍታችሁ subscribe ስታነሱ ስትሳደቡ የነበራችሁ እናንተ ናችሁ። እስኪ አምጡ፣ group ያለውን አምጡ ለሃይሚ ለሰኒ ማለት ነው። ሰኒ የተሳደበችበት ያደረገችው ነገር አምጡ። የእናንተ ነገር እንደወጣ እናንተ እስኪ አውጡ፣ የእሷንም አውጡና ከዛም በኋላ እናወራለን። ከካሞች የሰውን ስም
ቆሻሾች፣ እናንተ ቆሻሾች ማለት እናንተ ሰኒም ቢታቁ እንደዛ አትሉም። ሰኒም ውስጥም ውጭ የሚባል ነገር አታውቅም። እሷ የምታወራው ነገር አንዴ ነው የምታወራው እንጂ እናንተ በውስጥ ሌላ በውጭ ሌላ ስራ አሰራም። ቆሻሻ የእሷ ማንነት ካላወቃችሁ አትንኳት። ካላስ በቃ የምር ምን አርገች? እስኪ አሁን ምን እኔ እኮ ግራ የሚገባኝ ሰኒ እኮ ምንም አላረገችም። ሰኒ ጌታን ምንም አላረገችም።
እነሱ ተቃጥለው ነው ልጆቹ ስለታረቁ ተቃጥሎ ነው ያሰቡት። የፈለጉት ሌላ ነበረ፣ የሆነው ሌላ ስለሆነ ተቃጥሎ ነው።
እኔ እኮ ግራ የሚገባኝ ሰኒዬ ምን ትሁኑ ነው የምትሉ? ምን አርግ እሺ ንገሩ። እሺ ምን ታርግ? በቃ ማንንም መድኮ በእናንተ ምክንያት ቲክቶኩን ለቃ ትጥፋ ነው ምንድን ነው? እሺ የምር ሰኒ አቡ እኔ ግራ የሚገባኝ ምን ትሁን ነው? እኔ እኮ ግራ ገባኝ ጌታ። ቲክቶክ ውስጥ ከብሩክና ከሀይሚ ደጋፎች የሚጠራው ሰኒ ናት። ለምንድን ነው ግን ምን ትሁን ነው? የምር ምን ታርግ እስቲ ልጅ? እሺ ምን አረገች? ነፍስ አልጋ እናንተ ቆሻሾች እዚች ጋር እቺ ዋንቲያ ትላንትና እኮ ቲክቶክ ይዘጋ ስለተባለ ነው ሚዲያ አንድ እግር ላይ ያቆማችሁ። እቺ ግን ትገደል ያለች ነው የሚያወሩ ማለት ቆሻሻ ሁላ ማንንም ምን አገባ ሲጀመር ሰው የፈለገ ነገር መፖሰት የፈለገ ነገር ማደንቅ ይችላል። ይቺ ሰኒ እኮ ምንም አላረገችም። የምን
እኮ ሰኒ ውቢ ማለት ነው። ቤታቸው ውስጥ እኮ እነዚህ እናት አባት ማያከብሩ እናት አባት አምጥቶ የሚዘቀዝቁ ሰኒ ሰኒ ናት ለእነሱ የምትታየው።
እኔ እኮ ግራ የሚገባኝ
ምን አርጋ ነው?
ግን ብታወራ እኮ እንደ ሰው አይደለችም። የምር ከተናደደች ግን ብዙ ነገር ታወራለች። ግን እንደ ሰው ክፋት አታስብም። እንደናንተ subscribe እንደዚህ እከሌን ዘቅዝቁ ብላ በውስጥ አትሽለጠልጥም። የሚታረገው ነገር በውስጥ በውጭም በውስጥም አንድ ናት እሷ። ቆሻሻው አፈር ብሉ ጌታን ምን ሆናችሁ ነው?
አሁንስ እኔ መረረኝ፣ ገብርኤልን መረር ነው ያለኝ። አሁንስ ከነዚህ ጋር መጨቃጨቅ ምንም ማለት እንዴት እንዳስጠላኝ
ማለት ነው። አቡ ማለት ነው። አቡ ውቢ ምን ሆናችሁ ነው እናንተ? ዝም ብላችሁ ለምንድን ነው ነገር የምታካብዱት? እነማን ናቸው እነዚህ የሚያወሩት
ነገር? ዝም በይ ጨረቃ ማለት ነው። እዚህ አሁን እንደዚህ የተባለችው ወይ ሃይሚ ወይ ብሩኬ ብትሆን ማለት ነው። ሚዲያው በአንድ እግር ነው
እንደዛ አትበይ ጨረቃ። የምር አላወቅሽም አንቺ ቋንቋ ካልሰማሽ እኔ ላስረዳሽ። የምር የሚሉ አንቺ አልገባሽም።
እንዳስቀይማችሁ አታድርጉ።
አንቺን ብትሆኚ ገላኔ የሆነ ነገር ስትሆኚ ዝም አትይም ነበር። የጌታን ጨረቃ እንደዛ አትደግፊ፣ እንደዛ አይነት ነገር ካላስ እኔ ሰኒ እንደማውቃት በደንብ ነው ማውቃት።
አቡ ሰኒ ተነክታኛ ልንገርሽ፣ ሰኒ ተነክታ እኔም ዝም አልልም።
እንደ ሰው አይደለችም።
አርፋሽ ቁጭ በይ፣ ዝም በይ፣ ቆይ ተረጋጊ። መጀመሪያ እኔ ምንም የምታወሩት ሁላ እየገባኝ አይደለም። ልጆቹ እነማን ናቸው? መጀመሪያ
ልንገርሽ ጨረቃ፣ ትላንትና ማለት ነው ትላንትና ተነግሮኝ ዝም ነው ያልኩት። ሀይም ሰኒ ፈጣሪ አይመልሳት እያሉ ነው፣ መኪና አደጋ በደረሰባት እያሉ ነው ስሉ ትላንት ሰምቼ ዝም ነው ያልኩት። ዛሬ ደግሞ ይሄ ቋንቋውን ባላቅም ግን ለሰኒ ተልኮ እስከ ዛሬ ለማንም ላይ ማታለቅሷ ልጅ አስለቅሶ ነው አልቅሳ ነው ምን አርጊያችሁ ነው ብላ አልቅሳ ነው ከላይ ገልብጣ ያወጣችሁ። ገባሽ አይደል? ለማንም YouTuber ብላችሁ ማለት ነው አንድ ምንም ያላደረገችው የስደት እህታችሁ ላይ በዚህ ልክ ክፋት የሚታስቡ ምንም አላደረገችም።
ምንም ማናችሁም ከእሷ ነው የተማራችሁት። ፎቶ መቅረጽ፣ live መግባት ሁሉ ማለት ነው። እከካም ዛሬ ልታይ ልታይ አትበሉ። እንደናንተ ማድረግ አለባት እንደ እሷ እንደናንተ ማሽቃበጥ አለባት። የተሰማትን ነው የምታወራው። ይህ ማድረግ የምትፈልገውን ነው የምታደርገው። በራሷ አይምሮ ነው የምትመራው። ሰው ስለመራት አትመራም።
የሚገርመኝ ሰኒ ሁለት ሰው ቢሆን okay እኮ ሰኒ አንድ ሰው ናት። የምሬ ነው የምላችሁ። ሰኒ ካላወቃችሁ ሰኒን አትንኩ። በአናታችሁ ተተከሉ። ቆሻሻ ሁላ የእሷ ማንነት ሳታውቁ
ይሄ ማለት ነው። እነ እቺ ማናት ሃይሚን
ምድር አሽቃባጭ ናቸው እንደዚህ የሚሉት።
እየዘቀዘቀች የነበረችው እንትና እቺ ማናት?
በአናታቸው ይተከላሉ።
የሰኒ ቤት ፎቶ ፖስቷል። ፎቶ እነዚህ ማናቸው?
አቦ ድምፅ አይሰማችሁም እንዴ?
ምንድን ነው? ቆይ እነሱ አርፈው አይቀመጡም እንዴ?
ይሰማል።
ማ የምር ጨረቃ
ተቃጠሉ፣ ጨረቃ ይኸውልሽ፣ ተቃጠሉ። እነሱ ያሰቡት ነገር አልሆነም። ልጆቹ ስለታረቁ እነሱ ደግሞ ንዴታቸውን መወጣት የሚፈልጉት በሰኒ ነው። እነሱ የፈለጉት ሌላ፣ የተፈጠረው ሌላ ስለሆነ ግን በሰኒ ማለት ነው። እኔ እቺ ሰላም ተብዮ ሴትዮ እናትሽ አባትሽ ልጅሽ ሳይቀሩ ነው በእጄ ያሉት። በአናታቸው አስቁሜ ነው ማመጣው። በሰኒ አልደራደርም። እሺ እከክ ተገልበጪ። ብሩኬን እኮ መቃብር ላይ አድርገሽ ሞቷል ስትይ የነበርሽው ሴትዮ ነሽ። ዛሬ መተሽ ብሩኬ ብሩኬ ብሩኬን ከኛ በፊት አይደለም መደገፍ የጀመርሽው፣ ከሰኒ በፊት አይደለም መደገፍ የጀመርሽው። ብሩኬን ይዘሽ ገደል ግቢ። በሰኒ ላይ ግን አፍሽን የመክፈት እንትን የለሽም።
እኔ የምልሽ አቦ እነማን ናቸው?
Live ማን እንደገባ ራሱ
እነማን ናቸው?
በጣም ነው ያበዙት። ማርያምን ዝም ሲባሉ በጣም ነው ያበዙት። ጌታን
ሰላም ብያለሁ። እንዴት ናችሁ? ደህና
አንቺ
ናችሁ? እንዴት ነሽ?
ነው አይቤ ነው።
ምድር ላይ ከሱ ሌላ ወንድ የለም ማለት ነው።
ናይ ሳኑ ቲክቶክ ፔጣይስረን ጎሶና
አይባ ገዴ
Ayba gabuku sanno xoossay zaarokko sanno makiina agaday qacce wolayttatto kaxeene xoosso xalayyene.
Hegaa giya oonee?
Hageeti buruke daggaafeta giido Mata gidokkona laybiyan haasayosona ta zaree qoshashati tana ubba ayba yiilloyona na'e na'iyo እሺ ምን ትሁን?
Layfen giyegaa.
እኔ እኮ ግራ ገባኝ። ሃይሚን ትወዳለች ሰኒ፣ አዎ 100% ነው የምትወደው። እሺ ምን ትሁን? ሃይሚን ከወደደች ሃይሚን የምትወደው ሰው
አሳው
እንደዚህ ሲሉ ነበረ እኮ።
እንዴት ነው እናንተ
በቃ አሁን ሰኒ ሄደች፣ ለሃይሚ ሰው የላትም፣ ከዚህ በኋላ prank የሚባል ነገር አትሰራም እያሉ ነበር። ከዛን ሰኒ በሁለተኛው ቀን live ገባች። ተቃጠሉ ተቃጠሉ። ለዛ ነው ተቃጠሉ። ለዛ ነው።
ስለ ሃይሚም አይመለከትም ማለት ሰኒ
አይመለከተንም፣ ስለ እነሱ አይመለከተንም። ግን ሰኒን ይፍቷል።
አሁን ምን ተብሎ ነው?
ይሄ ፋፊ እንጂ እስኪ ሰኑ የለቀቀችው ገብተሽ አይተሽ ነይ እስኪ።
እስቲ ተረግ ሰኒ ምን ለቃለች? ቪዲዮ ለቃለች። ቆይ እሺ ሰኒ ቤት ልሄድና ነው።
አንዷ የሆነ እቺ ፊታቸውን ፊቷን ሁላ ሲያበላሹ ነበሩ ሁላ ዛሬ
ቋንቋ ስለማልችል ነው። እኔ እኮ
ጨረቃዬ በአማርኛ ላስረዳሽ። እኔ ሰኒ እንዳትመለስ ከኢትዮጵያ ብሩኬና ሃይሚን ያከፋፈለችው ሰኒ ናት። ፈጣሪ ወይ ትዕግስቱ
ንገሪ ጨረቃ፣ አንቺ ንገሪ። ማን ነው group ፈጥሮ subscribe ሲያነሳ ሲሳደብ ሲያንቋሽሽ የነበረው? የሰኒ የፈጠረችው group ነው ወይስ እነዛ የፈጠሩት group ነው? ለዚህ audience ለመከፋፈል ያበቃው ማን ነው? እናንተን ታውቃላችሁ፣ የሁለቱ ደጋፊ ነው የምትሉ ሰዎች ማለት ነው። ግን ሰኒ እስኪ አንድ ድምፅ አንድ ጽሁፍ አምጡ። ሰኒ ከፈተች live ከፍታ ወይም ደግሞ group ከፍታ ተሳደበች የሚል አንድ ጽሁፍ አምጥቶ በመረጃ ይጠይቋት። ግን ዝም ብሎ ሰኒ ሰኒ እንድሏት አንፈልግም። በመረጃ ይጠይቋት ልክ እንደነሱ።
የምር ጨረቃ ማለት አንድ ነገር ልንገራችሁ፣ ሰኒን ሰው ካላወቀ ለእኛ ይተውልን። ሰኒ ጌታን ነው የሚልሽ። በቃ ለምንድን ነው የሚነኳት? እኔ በደንብ ነው ማውቃት።
ደግሞ ማለት ነው ይህ ሰኑ ሲጀመር ማለት ነው አቡ ውቧ ማለት ነው በውስጥም በውጭ የምታወራ በቲክቶክ እንደምታወራ
በጣም ነው የሚገፋፏት። በጣም እንድትዘቀዝቅ የሚገፋፏት እነሱ live ስትገባ እንድትሳደብ የሚገፋፏት። እሷ ግን ልብ ውስጧ ንጹህ ስለሆነ የማንም ክፋት ሲያስቡ እሷ አታውቅም። ክፋታቸውን ለይታ ስለማታውቅ ነው የምትናገረው።
ለራሳቸው ያሰበው ነገር ሰው
ንጹህ ልብ ኖሯችሁ ዛሬ ብትሞቱ ይሻላችሁ ነበር።
አንቺ ደግሞ
እቺ አደጋ የምትሏ ሴትዮ የሆነ ጊዜ አደጋ ገጥሟት ነበረ። ጨምሮ የመቶ ይጨርስሽ አንቺን።
እኮ ማለት
ለማንም አቡ እንደዛ ማለት
እናንተ ዛሬ ነው እንደሰማችሁት እንደዚህ መባሉን በሰኒ ምክንያት ነው በከሌ ምክንያት ነው ዛሬ ነው እንደሰማችሁት? እኔ እኮ ግራ አጋባችሁኝ እግዚአብሔርን። ስንት ነገር
ነው ግን ጨረቃ ይኸውልሽ እኛ እኮ
አይደለም ጨረቃ
ማርያምን እኛ ጨረቃ
ሰኒ ማለት ነው ሰኒ እኮ ማለት ነው እግዚአብሔርን ለማንም ክፋት ማታስብ፣ ስትናደር ቶሎ የምታወራ፣ ከዛን ከንዴቷ ደግሞ ስትመለስ ወደ ራሷ የምትመለስ፣ ውስጧ ንጹህ የሆነች ሰው ናት።
ጨረቃ አንድ ነገር
ለማንም ክፋት ማታስብ፣ ማንም ላይ ይሄ ሞት እነሱ እኮ አሲድ እስከ ማለት ደርሶ ነበረ። ከሚዲያ ሸማቅቀን እናጠፋለን እስከ ማለት ደርሶ ነበር። እሷ ግን ይሄን ሁሉ ነገር ምንም ያላለች ንጹህ ሴት ላይ ለምንድን ነው በዚህ ልክ ክፋት የሚያስቡት? እኔ እኮ እንትን ያናደደኝ ይሄ ነው። ምንም እኮ ያደረገችው ነገር የለም። ምንም ያለችው ብዙ ነገር በራሳቸው ማለት የሚፈልጉትን ብለዋል እነሱ። እሷ ግን ምንም አላለችም። በግድ በቃ በግድ ለምን ካልዘቀዘቅሽ፣ በግድ ለምን ካልተሳደብሽ እያሉ ነው። ለምን ምን አረገች? ምን አርጋ ነው በዚህ ልክ በእሷ ላይ እንትን ምሉት?
አቡቻው በቃ እሺ፣ ታሰኒ ራሴ ነው።
አሁን ተረጋጉ አቡዬ ማለት ነው። አቡ ውቢ ተረጋጉ። ቆይ መጀመሪያ ተረጋጉ። ለነገሮች መፍትሄ ፈልጉ እንጂ ማለት ነው።
የሚፈልጉት ይኸውልሽ እነሱ እሷን ሲናገሩ እኛ ደግሞ ሌላ ነገር እንድናደርግ ነው የፈለጉት። እነሱ ፍላጎታቸው እኮ ገብቶኛል። እኔ ግን መቼም ነው የማይሳካላቸው።
ቆሻሻ እዚህ ጋር እየፈለገ ነገር ያወራ የማን ድምፅ እንደሆነ
ስሙ እነሱ group ውስጥ ስለተገኙ group ውስጥ መረጃ ስለወጣባቸው ምክንያት ነው። ምክንያት በከሌ ምክንያት እኔ ፎቶ ቀየርኩ በከሌ እኔ ይሄ ለእኔ አዲስ አይደለም።
እኮ እንድገኝ የሰኒ እንድገኝም ነው የሚፈልጉት። ያገኙ እስኪ ፈልጎ ያገኙ።
ገባሽ? ስለዚህ ሰኒ ደግሞ ለምንድን ነው ይሄ ጥያቄ እንዲሁም ካነሳችሁት እኔ ራሴ ሰኒን ማናገር እፈልጋለሁ። ምክንያቱም ደግሞ እነዚህ ልጆች ለምንድን ነው በሰኒ ምክንያት ነው group ለሁለት የተከፈለው ያሉት ምንድን ነው? እኔ ከሰኒ ብዙ መስማት የምፈልገው ነገር አለ በነገራችን ላይ ማለት ነው። ምክንያቱም እነዚህ ሰዎች ይረፉ በቃ እንዴ አበዙት እኮ በጣም። ሰኒም ለዚህ ነገር መልስ መስጠት አለባት። ለምንድን ነው በዚህ ልክ? ለምን ምክንያታቸው ምንድን ነው እንዴ? እነሱ ማናቸው?
ምክንያታቸውን ልንገርሽ፣ እኔ ልንገርሽ ምክንያታቸውን፣ እኔ ልንገርሽ ምክንያታቸውን እስከ ሰኒ
ቆይ አቡ ማለት ነው። እኔ እስካሁን ድረስ ጨረቃ እንዲጠይቃት ጨረቃዬ ማለት ነው። ቆይ አንዴ ጨረቃዬ ማለት ነው።
ቆይ ለጨረቃ መልስ ልመልስላት። እነሱ ምክንያታቸውን ልንገርሽ።
ሰኒ ከዚህ በፊት ሃይሚና ብሩኬ ከመጣችሁ በፊት ቆይ አንዴ አቡ በእናትሽ አቡ ቆይ አንዴ ጨረቃዬ ማለት ነው። እስከ ዛሬ ድረስ ሰኒ ቤት ትከፍታለች አትከፍትም?
እናንተ ሰኒ እኮ እኔ ዛሬ አይደለም እኮ
ኔትወርክ እያዘኝ ነው ጨረቃዬ ማለት ነው። ሃይሚና ቡራ ስሚ ይማሽ ሃይሚና ብሩኬ እኮ ልንገርሽ አንዴ ስሚ ጨረቃዬ ማለት ነው።
በፊት ነው ሰኒን የማውቃት
አንዴ ልንገርሽ ኔትወርክ እስከሚሄድ ድረስ ይማሽ ሰኒ ብሩኬና ሃይሚ ከመጣላታቸውን በፊት ቤት ትከፍታለች። የሃይሚ profile ያደረጉት ሰኒ ቤት ይገባሉ። ሌላ ነገር አያወሩም። የሃይሚንም የብሩኬንም ፎቶ ይወጣሉ፣ ይጫወታሉ። ከዚህም በፊት ማለት ነው። ከዚህም በፊት አይተሽ እኮ ነው። እኔ እከታተላለሁ ከታች ሆኜ ማለት ነው። ግን አሁን ሃይሚና ብሩኬ ሲጣሉ ሃይሚና
የሁላችሁ መልሱ ሁሉ ያለው
እግዚአብሔርን ይቀርጻሉ፣ ይገባሉ። እስከ ዛሬ ድረስ ይጫወታሉ። ግን ለምን ይሄን ያህል እነሱ group ፈጥሮ ወጥቶ እሱ ደግሞ ሰኒ ላይ ሰበቡን የሚያመጡት ለምንድን ነው? እኔ ግን ከዚህ ውበት ግን አንድ ሴት አለች፣ እግዚአብሔርን group ፈጥሮ ሴትዮ ማለት
እናንተ ማለት ነው
ከሰኒ ነው መልስ የምፈልገው ብለሻል።
ከመሳደብ
እንትና ከመልስ ከሰኒ ነው መልስ የሚፈልገው። እነሱ እኮ ሌላ መልስ ሌላ ጥያቄ አያስፈልግም። እነሱ የሚሉት እኮ ይሄና ይሄ ብቻ ነው በቃ። ለምን ሰኒ ሃይሚን ትፎስታለች? ለምን እንደዛ ነው የሚሉት።
የሆነ ነገር ልንገርሽ።
እሺ አቡ እሺ፣ group ኡ ለሁለት በሰኒ ምክንያት ተከፈለ አይደለ? በቃ ተከፈለ። እሺ ምን ይጠበስ? ምን ይሁን ታዲያ? ከፈሉ አይደል?
ያሳዩን
ተመቻቸው። ከተመቻቸው ይሄዱ፣ በቃ ይሄዱበት። ሌላ ምንድን ነው አዲስ ነገር አለ?
ያሳዩን እኮ ነው ጥያቄው እኮ ያሳዩን። ምንም እኮ ማንም ምንም አይመለከተውም፣ ግን ያሳዩን
አይ ጨረቃ ሳይሆን እንደዛ ሳይሆን ጨረቃ ያሳዩን። አዎ መጀመሪያ ማን እንደጀመረ
No ሲጀመር ማለት ነው። ጨረቃዬ ልንገራችሁ፣ ምን መሰላችሁ? ይሄ በሌላ ቋንቋ ነው ግን በአማርኛ አይደለም። ሰኒ ስሟ ሲጠሩ ሰኒ ብሎ ሰምቻለሁ። ግን ደግሞ ምን መሰላችሁ?
እነዛ group ያላቸው ልጆች አይደሉም። እነዚህ ከዚህም በፊትም ሀይሚን ፊቷን ያበላሹ ልጆች ናቸው። ጽሁፉን ማየት
ኧረ ሰላም የነሱ group የለችም እንዲ አለች እንጂ ሰላም የነሱ group አይደለችም።
የነበሩ ናቸው። ስማቸውን በእያንዳንዱ ዝርዝራቸውን አይተናል። ምንድን ነው የምትይው?
No ልጨርስልሽ ውዴ። ምን መሰል ምን እያልኩ ነው መሰልሽ? እሷን እየሰደቡ ያሉት guest ላይ ጎን ለጎን ገብቶ ሁለት ልጆች ናቸው። ከነስማቸው ይታያል። አንዷ ድንቅነሽ ትባላለች፣ ጽሁፉ ይታያል። ለዛ ነው እኮ እኔ ያልኩሽ። እንትና ደግሞ ሰላም የምትባል ደግሞ ስሜ ሀሰን ነው ብላ ተናግራ ነበረ ከዚህም በፊት። አንድ እሷ ናት፣ ሁለታቸው ናቸው። ስማቸው ይታያል ማለት ነው እኮ ከነዛ
እነሱ ብቻ አይደሉም። እነሱ ብቻ አይደሉም
እኮ እሱማን አሉ እኮ የሰኒዬ ጠላት እኮ ብዙ ናቸው። ግን ይሄን ነገር እያወሩ ያሉት በቪዲዮ እነሱ ሁለታቸው ነው። ስማቸው እዛ ላይ አለ አልኩ እንጂ ሌላ አላልኩም እኮ እኔ። አዎ ግን ብዙ ጠላት
ግን የምር አንድ ነገር ልንገራችሁ፣ እዚህ ውጪም ካላችሁ ማለት ነው እናንተ ወደዳችሁም ጠላችሁም ሰኒ ሁሌ ሚዲያ ላይ ትኖራለች። እናንተ ናችሁ የምትጠፉት። እወቁ ይሄን ነገር ከካሞች።
ሲጀመር እኮ አቡ ማንም ለማንም ብሎ እኮ ከሚዲያ አይጠፋም። ሀቢብቲ ምን ሆናችሁ ነው እናንተ? አሀ እነሱ ከፈለጉ ይጥፉ ከሚዲያ።
አይ ሰሞኑ ጭር ብሎ ነበረ ጨረቃዬ ማለት ነው። ሰኑ አልነበረችም፣ ጭር ብሎ ነበር። ለዛ ነው እንደዚህ አፋቸው እየከፈቱ ያሉ።
ሲጀመር ደግሞ እነሱ ተናገሩ ብላችሁ እግዚአብሔርን አትናደዱ።
ኧረ አፋቸው መክፈትማ የለባቸውም እንዴ?
ምክንያቱም እኔ ከእነሱ ምን ትጠብቃላችሁ?
አዎ ፏ በሉ እንጂ እናንተ ሲታነሱ
ገና ሞልተን እናሳያቸዋለን። ለማንኛውም ማለት ነው መቼም አጠፋም
እኛ እኮ ስንት ነገር እየሰማን የሚሉትን ነገር በሙሉ ለሴት ልጅ ማይመጥን፣ ለሰኒ እኮ ብቻ አይደለም፣ ለሴት ልጅ ማይመጥን ነገር በሌሊት ሰው ሲተኛ ላይ እየከፈቱ የሚያወሩትን ሁሉ እየሰማን ግን ዝም ያልነው ለምንድን ነው? ከነሱ ምን ይጠበቃል? ከነሱ የሚጠበቀውን ነገር ስለሚያወሩ ነው ዝም የምንላቸው። ግን የምር በዚህ ልክ አይደለም።
አሁን እኮ ስለእነሱ ሲታወሩ ደስ ይላቸዋል። ለዛ
ሌሎቹ ቢያንስ ብሩኬ ሀይሚ እኮ ቢሰደቡ ሚዲያ እየሰሩ የበሉ ገንዘብም እያገኙ ነው የሚሰደቡት። እቺ ልጅ ማን ምን አርጋ ነው? ምንም እኮ የምትጠቀመው ነገር የለም። ስለወደደቻቸው ብቻ እንጂ post የምታደርገው፣ ስለእነሱ የምትከራከረው ምንም ከእነሱ የምታገኘው ጥቅም ኖሯት አይደለም። በዚህ ልክ የሚጠምዷት ለምንድን ነው እንዴ? አይ ታውቁናላችሁ። እናንተ የምትፈልጉትን እናውቃለን። ብሩኬን እንድንነካ ነው የምትፈልጉት። ይሄን መቼም ከኛ አታገኙም። በነገራችን ላይ ብሩኬን መቼም መቼም ነው ማንነካው። እኛ ቢያንስ እናንተ ብሩኬ የሚወደውን ነገር አትወዱም።
ነው።
እሱ የሚጥለው የማይፈልገውን ነገር ነው የምትፈልጉት። እኛ ደግሞ ሀይሚ የምትወደውን ነገር የተኛውንም እንወድላታለን። ስለዚህ የምትፈልጉትን አታገኙም መቼም ከኛ። የምትፈልጉት ይሄን ነው። እሱ እንድዘቀዘቅ እሱ እንድንሳደብ ነው የምትፈልጉት። ግን በአናታችሁ ቁሙ። እሺ ምድረ ፋራውላ ከካሞች፣ ምድረ አሮጊት አርፋችሁ ቡናችሁን አፍልታችሁ ከሰፈር ሰው ጋር አትጠጡ።
Guys አቡዬ ማለት ጨረቃ መልካም ጊዜ። እኔ ልወጣ ነው። እሺ አቡ አልተመቸኝም።
እኔ ራሱ ልወጣ ነው ውዶቼ።
ደህና ዋሉ። በቃ አቡ ውጪ፣ አንቺን በቃ።
መለሳለሁ። እሺ ትንሽ ደቂቃ።
ውቢ በቃ ሂጂ ባ ሳይሳይሽ ጋር ኦ ታንከ እኔም እወጣለሁ።
Okay ta ጨeda yaasteni አቡ ta ceeda yaasi sanno siyadi sanno ta ceeda yaasa ibboysi doosso tana ta yohuwa siyenna woxxa baada o ceeda yaasi ay
አንቺ አቡ ማለት ነው። አትናደጅ እሺ ውዴ፣ እኔ ውድ።
ጨረቃ
ጨረቃ እኮ እኛ ያውልሽ ጨረቃ እግዚአብሔርን እኛ እኮ የሰኒን ውስጧን ስለምናውቅ ነው።
ጨረቃ ላይ በጣም ነው የሚታናድ።
ሰኒ ውስጧን ስለምናውቅ ነው በዚህ ልክ እንትን የምንለው እንጂ ልክ እንደሱ እነሱ እንደሚሉ ክፋት የምታስብ ሰው ብትሆን ኖሮ እኔ ለሰኒ ነገር አያንትን አይለኝም ነበር።
አትበይ። ጨረቃው እኮ መጀመሪያ ጨረቃዬ መጀመሪያው እኮ የእኛ ጸባይ ታውቃለች። መቶ ነው የሚታውቀው፣ እንደ ሰው አይደለችም። ጨረቃ ማለት የድሮ ሰው ናት፣ ከእኛ ጋር ነበረች። እነዚህ ወራዶች አሁን መጥተው እኛ ላይ አፍ ይከፈታሉ። ቆሻሻውላ። ስለዚህ ዝም በያቸው አቡ።
ኧረ ሰላም ነበረን እኮ ጌታን ሰላም ነን እኮ መከፋፈል አልነበረም።
የምር እኛ እናውቃለን እርስ በራሳችን።
ብሩኬና ሀይሚ ፎቶ ሲለቁ ሁላችንም ሰኒ ቤት ማይኪንግ የነበረች ሰዓት ማይኪንግ ቤት ነበር የምንሯሯጠው screenshot ለማድረግ።
ሰሚራ ቤት እንደፈለገን ነው።
ሰሚራ ቤት በቃ እነሱ ሶስቱ ቤት እየታወቀ ነበር።
አቡ ማለት ነው። አቡ አዳምጪ፣ ዋንዴ እንኳን በጨረቃ ምክንያት ነው
አንቺ ጨረቃ፣ ይሄ ነገር ከየሆነ ሰው ሰምቼ ማለት እውነት በጣም ገርሞኝ ነበረ። ጨረቃ ናት
ዋንዳይማ ኖራ ኖራ አንድ ቀን አልፎላት እኮ ነው በዚህ ነገር ውስጥ የገባችው። ዋንዳይ ብላ ብላ አልፎላታል።
እኔ ምንም ብባል እኔ አልናደድም በነገራችን ላይ ማለት ነው። ምክንያቱም እኔ ከዝንብ ማር ስለማጠብቅ
አንቺ ትስቂያለሽ፣ አንቺ
ልክ ነሽ።
ይማችሽ። የአራዳ ልጅ እንደዛ መኖር ነው። እሺ የምን መጨነቅ?
ከዝንብ ማር አይጠበቅም። ትክክል ነሽ ጌታ።
ስሙ እኔ ማለት ነው እግዚአብሔርን ምን እንደሚያናድደኝ ታውቃላችሁ? በዚህ በተለይ በተከፋፍሎ በወጡት ውስጥ እቺ ዜድ የምትባልና እንደ ዋንዴ በዚህ ቲክቶክ ውስጥ ያላስጠላኝ ሰው የለም። እግዚአብሔርን ብስሚላ
ሌላ ግርግር አቡ ሀየ ጊዶራ ሀሴን ረ ሀየ
እነሱ ናቸው በቃ እኔን ያስጠላኝ።
አቡ የተረጋግሽ ውዴ ፏ በሉ በቃ። ለማንኛውም በኋላ እንገናኛለን።
የምንም ማረጋጋት የለም።
አሁን ራሱ የውስጤን አውጥቼ ትንሽ ተረጋግቻለሁ። ጨረቃ ጌታን በጣም ነው ያለቀስኩት።
ሂዱበታል።
ሁሉም ያልፋል። እግዚአብሔር ምን
ለዋን